السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله ረውደቱል ባዲኢን ከ26ኛው ሐዲስ እንጀምራለን ማለት ነው። አሐዲሱ ሐዲሶች እኮ ናቸው፣ تتعلق ተያያዥነት ያላቸው፣ بالفقه ከፊቅህ ጋር ተያያዥነት ያላቸው። ነቢዩ صلى الله عليه وسلم ምን አሉ? አላህ መልካም የሻለትን ሰው ዲኑን ያስገነዝበዋል አሉ። ፊቅህ ማለት መገንዘብ ማለት ነው። ለምሳሌ ቁርአንን ትርጉሙን ሳያቅ የሚቀራው ሰውዬና ትርጉሙን አውቆ የሚቀራው ሰው እኩል ሊሆኑ ይችላሉ? አይችሉም። ልክ እንደዚህ እያንዳንዱ ዲን ላይ ያሉ ነገሮች ምን ይፈልጋሉ? ተፈቁህ፣ ፍቅህ የተባለውን እውቀት ይፈልጋሉ። ተፈቁህ ደግሞ የሚገኘው በምን ብቻ ነው? በመማር ብቻና ብቻ ነው። ትክክለኛ ትምህርት እየተማርክ ስትሄድ ገብቶ ትሰራለህ ማለት ነው። ስለዚህ حتى من الدعاء ምን እንላለን? اللهم فقهنا في الدين፣ አላህ ሆይ ዲንን አስገንዝበን አስረዳን። ዲኑን የተረዱ ሰዎችና ያልተረዱ ሰዎች እኩል ስላልሆኑ ማለት ነው። ስለዚህ ፍቅህ የተባለው አርዕስት ከአቂዳ ጀምሮ አለው። የጥንት ሰለፎች ፊቅሁል አክበር የሚል ኪታብ አላቸው። ታላቁ ፊቂህ ማለት ነው። ውስጡ ስትገባ እንዳለ ስለምንድን ነው ያለው? ስለ እምነት፣ ስለ አላህ ስምና መገለጫዎች። ከዛ ወረድ ስትል ደግሞ ፊቅህ አብዛኛውን ጊዜ የተለመደው ከጦሃራ አንስቶ እነ ሰላትን እነ ዘካን ሁክም የያዙት ነገሮች በጠቅላላ ምን ይባላሉ? ፊቂህ ትምህርት በመባል ይታወቃሉ። ለምሳሌ በአጥንት እስቲንጃ እናደርግም፣ በፋንድያ እስቲንጃ እናደርግም፣ በግራ እጃችን ነው እንጂ በቀኝ እጃችን እስቲንጃ እናደርግም። እነዚህ ትምህርቶች ምን ውስጥ ነው የሚገቡት? ፊቅህ ትምህርት ውስጥ ነው የሚገቡት። ስንገበያይ እንዴት እንገበያይ? እነዚህ ሁሉ ነገሮች ምንን ይይዛሉ ማለት ነው? ፊቅህ ውስጥ ይገባሉ። ልክ ባለፈው ከአቂዳ ስር የመጡትን ሀዲቶች እንዳየነው አሁን ደግሞ የምናያቸው ከፊቅህ ጋር ግንኙነት ያላቸውን ሀዲቶች ይሆናል ማለት ነው። وعن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: إنما الأعمال بالنيات وإنما لامرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة يتزوجها فهجرته إلى ما هاجر إليه. متفق عليه. وعن عمر ابن الخطاب ሁለተኛው أمير المؤمنين ዑመር አልፋሩቅ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال አሉ እሳቸው፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። إنما الأعمال ስራ እኮ بالنيات ክፍያ የሚያገኘው በተነየለት ጉዳይ ነው። إنما الأعمال ስራ የተባለው እኮ ክፍያ የሚሰጠው بالنيات በታሰበለት በተቀሰደለት ነገር ነው። ምን አስበህ ነው ያን ስራ የሰራኸው? ሐሳቡ ደግሞ የት ነው የሚቀመጠው? የውስጥ ስራ ነው። በምላስ አይደለም የሚታወቀው። ሰው በምላሱ ሌላ ነገር ሊናገር ይችላል። እኔ ሰላት ምሰግደው የአላህን ፊት ፈልጌ ነው ሊል ይችላል። በውስጡ ግን የሰዎችን ፊት፣ ዱንያን፣ የዲን ሰው ነው መባልም ፈልጎ ከሆነ ይሄ የሚፍረጠረጥበት ሐዲስ ነው። ለዛ ነው إنما الأعمال ስራ እኮ ሂሳብ የሚከፈለው بالنيات እንደ ንያው ደረጃ ነው። በሸሪዓችን አንድ መልካም ስራ አጅሩ ከ10 ይጀምራል። ከ10 እስከ ስንት? እስከ 700፣ ከዛም ቁጥሩ እስከማይታወቅ ድረስ። ያው ስራ በሁለት ሰዎች መካከል ለምንድን ነው ለአንደኛው 10 የተከፈለው? ለምንድን ነው አንደኛው 700 የተከፈለው? ለምንድን ነው ለአንደኛውስ እጥፍ ድርቡ የማይታወቅ ቁጥሩ የማይታወቅ አጅር የተከፈለው? የተለያዩት በምናቸው ነው? በንያቸው ነው፣ በቀስዳቸው፣ በፍላጎታቸው። አላህን ብቻና ብቻ አስቦ የሰራ፣ የነቢዩን ሱና ገጥሞ የሰራ ሰው በትንሹ 10 አለው፣ ከዛስ ከዛም በላይ አለው ማለት ነው። ወኢነማ ሊምሪኢን ማ ነዋ፣ ለእያንዳንዱ ሰው እኮ የነየለት ጉዳይ አለው። ሂሳቡ ምንድን ነው? በነየለት ነው የሚያዝለት። ወኢነማ ሊምሪኢን ማ ነዋ ፈመን ካነት የሆነችለት ሰው ሂጅረቱሁ ስደቱ የሆነችለት ሰው፣ ስደት በሸሪዓ ታላቅ አምልኮ ነው። አንዲት አገር ላይ ተቀምጠህ ዲንህን መተግበር ካቃተህ ዲንህን መተግበር ወደምትችልበት ቦታ ትሰደዳለህ። ያም ከታላላቅ ኢባዳዎች ውስጥ ነው። ልክ ሶሃባዎች ዲናቸውን መካ ላይ መተግበር ሲያቅታቸው የት ሄዱ? ኢትዮጵያ ሁለት ጊዜ መጡ። ከዛም ወደ መዲና ጠቅልለው ሄዱ ማለት ነው። ተመቻችቶላቸው መካን ድጋሚ እስኪከፍቱ ድረስ። ይሄው እዚህ ጋር ምን ተባለ? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው የተሰደደ ሰው ፈሂጅረቱሁ ሂሳብ እኮ የሚከፈለው ስደት ወጥቷል ተብሎ እኮ የሚያዝለት ምንድነው? ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ተሰዷል ተብሎ ነው የሚያዝለት። ለምን? እሱ የተሰደደው ወደ አላህና ወደ መልእክተኛው አይደለ? የሚሰጠው ምንድነው? አጅር ወደ አላህና ወደ መልእክተኛው የተሰደዱ ሰዎች ተብሎ ነው። ወመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ሊዱንያ ዩሲቡሃ ዱንያን ፈልጎ እሷን ደግሞ አላህ ከፈለገለት ሊያገኛት ከሆነ ያቺን ዱንያ፣ አው ኢምራአቲን ወይንም ሴት ከሆነች የተዘወጁሃ አላሁ ስብሓነሁ ወተዓላ ከቀደረለት ያገባታል። ነገር ግን ለዱንያም ብሎ የተሰደደው ሰውዬ አላህ ዱንያ ቢሰጠውም፣ ለሴት ብሎም የተሰደደው ሰውዬ አላህ ሴት ቢያጋባውም ምን ተብሎ ነው የሚያዝላቸው? ፈሂጅረቱሁ ስደቱ ኢላ ማ ሃጀረ ኢለይህ ወደ ተሰደደበት ጉዳይ ተብሎ ነው የሚያዝለት። ለዱንያ የተሰደደ ለዱንያ ተሰዷል ነው የሚባልለት። ለሴት የተሰደደ ለሴት ተሰዷል ነው የሚባልለት። ወደ አላህና መልእክተኛው ደግሞ የተሰደደ ምን ይባልለታል? ወደ አላህና ወደ መልእክተኛው ስደት ወጥቷል ይባላል ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። وعن جابر رضي الله عنه قال سمعت النبي صلى الله عليه وسلم يقول إن بين الرجل وبين الشرك والكفر ترك الصلاة أخرجه مسلم። ከጃቢር አላህ መልካም ስራቸውን ይውደድላቸውና ተሰምቶ አሉ እኮ እሳቸው ምን አሉ? ሰሚዕቱ ሰምቻለሁ፣ አነቢየ የአላህን ነቢይ ሰምቻቸዋለሁ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ሲሉ ሰምቻለሁ። ኢነ በይነ ረጁል በሰውየው እና ረጁል ማለት ምን ማለት ነው? ሰውዬ። ኢነ በይነ ረጁል በሰውየውና ወበይነ ሽርኪ ወልኩፍር በማጋራትና በክህደት መካከል እኮ ያለው ተርከ ሰላት ሰላትን መተው ነው። አንድ ሰው ሰላትን ከተወ ምንድነው ማለት ነው? በሱና በሽርክና በክህደት መካከል ያለው ልዩነት እኮ ሰላት መተው ብቻ ነው። ስለዚህ ሰላት መተው እንዲህ አይነት ከባድ አደጋ አለው ማለት ነው። ሰላት በእያንዳንዱ ሙስሊም ላይ እድሜው ከደረሰ በኋላ ሴት ልጅ ከሆነች የወር አበባዋ ጊዜና የወሊድ ደሟ ጊዜ አትሰግድም። ወንድ ልጅ ግን ሐታ ጅሃድ ላይ ሆኖ አይቀርለትም ማለት ነው ሰላት። ሙሳ ዓለይሂ ሰላም ሰግደውታል፣ ዒሳ ሰግደውታል፣ ከኛ በፊት የነበሩ ህዝቦች ሰግደውታል። እኛ ምን እናደርጋለን? እኛ ምን ሰግደዋለን ማለት ነው። ስለዚህ አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። አሁን ስለ ሰላት አሕካም ሊመጣ ነው። የተፈለገው ግን ምንድነው? የሰላት ደረጃ መጀመሪያ መገለጽ ተፈለገ። ሰላት ደረጃዋ ምንድነው? በክህደትና በሽርክ መካከል ከዛስ በሰውየው መካከል ያለው ሰላትን መተው ነው። ኸይር። وعن سلمان رضي الله عنه قال نهانا صلى الله عليه وسلم أن نستقبل القبلة لغائط أو بول أو أن نستنجي باليمين أو أن نستنجي بأقل من ثلاث بأقل من ثلاثة أحجار أو أن نستنجي برجيع أو بعظم. أخرجه مسلم። ከሰልማን ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ማን ሰልማን ነሃና ከለከሉን እኮ። ከልካይ ማን ነው በሸሪዓ? ወይ አላህ ነው ወይ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሻሪኦቹ ደንጋጊዎቹ እነሱ ስለሆኑ ነሃና ከለከለን እኮ ማን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ከለከሉን እኮ። ምን ምን ከለከሉን? ከሰላት በፊት ምንድን ነው ያለው? ውዱ አይደል? ውዱ ከመፈጸማችን በፊት እስቲንጃ አለ አይደለ? እንዴት ብለን እስቲንጃ ማድረግ እንዳለብን ሊነግሩን ነው። እስቲንጃ ስናደርግ ከምን ከምን እንደሚከለክሉን ደግሞ ሊነግሩን ነው። أن نستقبل القبلة ወደ ቂብላ ላንዞር፣ لغائط ሰገራ ስንጸዳዳ ፊት ለፊት ወደ ካዕባ ዞረን ላንጸዳዳ። ፊታችን የት ነው ያለው? አሁን ባለንበት ፊታችን ወዴት ነው? ወደ ካዕባ ነው አይደለ? በዚህ ሁኔታችን ምን ላናደርግ? ቁጭ ብለን ፊት ለፊት ሰገራ ምን ላናደርግ? ፊት ለፊት ሐረምን ተቅጣጭተን ሰገራ ላንወጣ። أو بول ወይንም ሽንት ስንሸና ፊት ለፊት ወደ ካዕባ ወደ ቂብላ ተዙሮ ምን ላይደረግ ነው? ላይሸና ነው። ስለዚህ ሁለት ትልልቅ እውቀት አወቅን ማለት ነው። አንድ ሽንትም ይሁን ሰገራ ወደ ካዕባ ፊት ለፊታችንን ሰጠን አናደርግም። አንድ በሌላ ዘገባ ደግሞ ምን ይላል? ጀርባችንንም ራሱ ደግሞ ሰገራ ስንወጣም ይሁን ሽንት ስንሸና ለማን አንሰጥም? ለካዕባ አንሰጥም። ስለዚህ ፊታችንንም ጀርባችንንም ለካዕባ በምንጸዳዳበት ወቅት አንሰጥም። أو نستنجي باليمين እስቲንጃ ደግሞ ላናደርግ ነው። باليمين ማለት በቀኝ እጅ ማለት ነው። ቀኝ እጅ ውሃ መጨመር እንጂ ስራው የሚያጸዳዳው የትኛው ነው? ብልትንም ይሁን ሰገራ መውጫን በግራ እጅ ነው የሚታጠበው እንጂ በቀኝ እጅ እንዳንታጠብ ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ። እኛ ደግሞ የአላህ መልእክተኛም ይሁን አላህ ሲያዙን ምንድን ነው የምንለው? ሰሚዕና ወአጣዕና፣ ሰምተናል ታዘናል ነው የምንለው። በሽተኛ የሆነ ሰው ካልሆነ በቀር ግራ እጁ ከማይሰራለት ሰው በቀር ምን ያደርጋል ማለት ነው? ቀኙም ግራው የሚሰራለት በቀኙ ውሃ ያፈሳል፣ በግራው ምን ያደርጋል? ያጥባል ማለት ነው። ስለዚህ እስቲንጃ ስናደርግ ስናዳርቅም ይሁን ስንታጠብ أو نستنجي باليمين በቀኝ እጃችን እስቲንጃ እንዳናደርግ በነቢዩ ሰለላሁ ዐለይሂ ወሰለም ተከልክለናል። أو نستنجي እስቲንጃ ደግሞ ላናደርግ ድጋሚ ተከለከል። بأقل من ثلاثة أحجار ከሶስት ድንጋይ ባነሰ እስቲንጃ እንዳናደርግ ተከለከልን። ምን ማለት ነው? አሁን ባለንበት ዘመን እንጂ ሶፍት ወረቀት የምንጠቀመው በድሮ ነቢዩ ሰለላሁ ዐለይሂ ወሰለም በኖሩበት ዘመን እና ሶሃባዎች በኖሩበት ዘመን በምን ነበር የሚያጧሃሩት? ድንጋይ፣ ደረቅ ድንጋዮች ይወሰዱና ሶስት ድንጋይ ሽንት ለወጣበት ከሶስት ባነሰ ላትዳረቁ ነው የተባለው። ልክ እንደዚሁ ለሰገራ መውጫ ምን በሶስት ድንጋይ ድንጋዩ እንደ መጥረጊያ ሆኖ ምን ይሆናል ማለት ነው? ይጦሃሩ ነበር። አሁን ከዚህ ምን እንይዛለን? ከሶስት ባነሰ የሚለው ክልከላ ነው። የፈለገ ደርቆልኛል እንኳን ሽንቴ ብትል ከሶስት ባነሰ ማዳረቅ አይቻልም። ገብቷችኋል አይደል? ካልጸዳስ አሁንም ሽንት እየተንጠባጠበ ካስቸገረስ ምን እናደርጋለን? ከሶስት በላይም ቢሆን ተጠቅመን እስኪደርቅ ድረስ እናጸዳዳለን። ግልጽ ነው ይሄ? ጥሩ። أو نستنجي برجيع በፍግ በፋንድያ ደግሞ እስቲንጃ ላናደርግ ነው። ኩበት ይባላል አይደል? ከከብቶች የሚወጣው የሚጸዳዱት ማለት ነው። እሱን አድርቀውት ሰዎች ምን ያደርጋሉ? እንደ ማገዶነት እንደ መሳሰለው ይጠቀሙታል አይደለ? ቢደርቅም ላንጠቀምበት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከከብቶች የሚወጣው ከብቶች የሚጸዳዱት ነገር ይሄ ፋንድያቸው ማለት ነው ለጂኖች ምግብ ነው ብለዋል። አንድ أو بعظم ልክ እንደዚሁ ደግሞ በአጥንትም እስቲንጃ ላታደርጉ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ። ይህም ለምን ስለሆነ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። እናንተ አጥንት በልታችሁ ስትጨርሱና ስትጥሉት ሙስሊም ወንድሞቻችሁ አላህ ስጋ ያደርግላቸውና ይሞላላቸውና ያን የወደቀውን አጥንት እነሱ ምን ያደርጉታል? እነሱ የሚመገቡት ነው። ስለዚህ በአጥንት ምን አታድርጉ አሉ? እስቲንጃ አታድርጉ አሉ። አያችሁ አይደል? የእውቀት ጥቅሙን አያችሁ።
አሁን ይሄን ከዚህ በፊት አታውቁም። ለምሳሌ ማያቅ ብዙ አለ እዚህ ውስጥ። በመማር ብቻ ነው ሰውየው ደረጃው ከፍ ሊል የሚችለው። ካልተማርን አደጋ ላይ እንወድቃለን። አሁን ድንጋይ አንስቶ ወይ ሶፍት ተዳርቃልኛለች ብቻ ብሎ ከአንድ ጊዜ በላይ ቢተዋት እስቲንጃው ተበላሸ ማለት ነው። እስቲንጃው ከተበላሸ ምኑ ተበላሸ ማለት ነው? ውዱ ተበላሸ ማለት ነው። ውዱ ከተበላሸ ምኑ ተበላሸ ማለት ነው? ሰላቱ ተበላሸ ማለት ነው። ሀከዛ። ስለዚህ ምን ምን ነጥብ አየን? ነቢዩ ሰለላሁ ዐለይሂ ወሰለም እስቲንጃ ስናደርግ ምን እንዳናደርግ ከለከሉ። ሽንት ቤት ገብተን ለካዕባ ፊታችንንም ጀርባችንንም እንዳንሰጥ፣ በቀኝ እጃችን እስቲንጃ እንዳናደርግ፣ ከዛስ ከሶስት ድንጋይ ባነሰ እንዳንጸዳዳ፣ ከዛስ በፋንድያ ምን እንዳናደርግ? እስቲንጃ እንዳናደርግ፣ በአጥንትም እስቲንጃ እንዳናደርግ። ባረከላሁ ፊኩም። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال:
عن النبي صلى الله عليه وسلم قال:
لا يقبل الله صلاة أحدكم
لا يقبل الله صلاة أحدكم
إذا أحدث حتى يتوضأ. متفق عليه.
متفق عليه.
አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከማን ይዘው? عن النبي صلى الله عليه وسلم ከአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ይዘው ቃል አሉ እኮ የአላህ መልእክተኛ ምን አሉ? لا يقبل አላህ፣ لا يقبل አይቀበልም እኮ ማን? አላህ። አላህ እኮ አይቀበልም ምንን? صلاة أحدكم ያንዳችሁን ሰላት እኮ አላህ አይቀበለውም። إذا أحدث ውዱ ከፈታ፣ ውዱ በፈታ ጊዜ። أحدث የሚለውን حدث الأكبر አለ፣ أصغر አለ፣ እናያለን። እችን እንጨርስና إذا أحدث ውዱ በፈታ ጊዜ حتى يتوضأ ውዱ እስኪያደርግ ድረስ፣ ውዱ የፈታ ሰው ውዱ እስኪያደርግ ድረስ አላህ ሰላቱን እኮ አይቀበለውም። متفق عليه ቡኻሪና ሙስሊም ዘግበውታል። ውዱ የሚፈርስባቸው ሁለት አካላቶች ናቸው። ከነሱ አየርም ይውጣ ፈሳሽም ይውጣ ትልም ይውጣ ውዱ ይጠፋል። በምሳሌ ሲሆን ግልጽ ይሆናል። ከሽንት መሽኛ የሚወጣው ምን ብቻ ነው? ሽንት ነው። ምንም አይነት ነገር ይውጣ ውዱ ያጠፋል፣ ፈሳሽ ማለት ነው። አንድ። ሁለተኛ ከሰገራ መውጫ አንደኛ ንፋስ ይወጣል። እሱ ምንድነው? ፈስ። ፈስ ውዱ ያጠፋል። ሁለተኛ ሰገራ ይወጣል። ሰገራ ራሱ ምንድነው? ውዱ ያጠፋል። ሶስተኛ ኮሶ የሚባል አለ። ሰዎች ጥሬ ነገር ሲበሉ፣ ሰላጣ የሚብሉ፣ ጥሬ ስጋ የሚብሉ ቁጭ ባሉበት ዝም ብሎ ራሱን ችሎ ይወጣል። ዋናው ከዛ ብቻ ይውጣ እንጂ ውዱ ጠፍቷል ማለት ነው። ገባችሁ ያላህ ባሪያዎች? ከሁለቱ ቀዳዳዎች የወጡ ነገሮች በጠቅላላ ውዱ ያጠፋሉ። አንድ። ሁለተኛ ሰውየው እንቅልፉን ከተኛ በኋላ ምን ሁኔታ ላይ እንዳለ ስለማያውቅ እንቅልፉን ተኝቶ የተነሳ ሰው ውዱ አጥፍቷል። ስለዚህ ውዱ ማድረግ አለበት። እንቅልፉን ተኝቶ ተነስቶ ምን አይደረግም? ሰላት አይሰገድም። ትልቁ ሐደት ምንድነው? ትንሹ ሐደት ምንድነው? ትንሹ ሐደት አሁን የጠቀስነው ነው። የትኛው? ሽንት፣ ሰገራ፣ ኮሶ፣ እነዚህ በምን ይጠገናሉ? በውዱ ብቻና ብቻ። ሁለተኛ ትልቁ ባልና ሚስት ግብረ ስጋ ግንኙነት አድርገው ፈሳሽ ወጣቸውም አልወጣቸውም፣ የዘር ፈሳሽ ወጣቸውም አልወጣቸውም ምን ይሆናል? በመገናኘቱ ብቻ ወንድና ሴት ምን ሆነዋል ማለት ነው? ትልቁን ጀናባ ይባላል። እሱም ፈጽመዋል። ሰውነታቸውን በጠቅላላ መታጠብ ግድ ይላቸዋል። አንድ። ሁለተኛ ያገባም ይሁን ያላገባ ሰው እንቅልፉን በተኛበት የተገናኘ መስሎትም ይሁን እርጥበት ነክቶት ከተነሳ የዘር ፈሳሹ ከወጣ እሱም ምን ያደርጋል? ሰውነቱን ይታጠባል። ተመልከት፣ ሁለት ሰዎች ተኙ። አንደኛው ተኝቶ በመነሳቱ ብቻ ምን ያደርጋል? ውዱ ብቻ ነው የሚያደርገው። አንደኛውስ የዘር ፈሳሽ ስለወጣው ምን ያደርጋል? ሰውነቱን በጠቅላላ ይታጠባል። ግልጽ ሆነላችሁ? ስለዚህ ትልቁና ትንሹ የተባለው ይሄ ነው። ትልቁ ላይ ውዱ እንዴት ነው የሚደረገው ሲባል ጀናባ የሆነ ሰው መጀመሪያ የሚያደርገው ምንድነው? እጁን ሶስት ጊዜ እቺ ለውዱ ልክ እንደምናደርገው ምን ያደርጋል? ይታጠባታል። ከዛስ ብልቱን በውሃ በደንብ አድርጎ ያጥባል። ከዛ በኋላ ልክ እስቲንጃ ከኋላ ማድረግ ካለበት ያደርጋል። ከዛ በኋላ ልክ ለሰላት ውዱ እንደሚደረገው ውዱ ያደርጋል እስከ እግሩ ድረስ ማለት ነው። ከዛ ከጭንቅላቱ ላይ ውሃ ያፈስና ጭንቅላቱን በጠቅላላ እንዲህ ያስነካ ውሃ መንካት ስላለበት ከምን ጀመረ?
ከጭንቅላቱ ጀመረ። ከዛ በቀኝ በኩል ሰውነቱ ላይ ውሃ እያፈሰሰ ታች ድረስ መጀመሪያ የቀኝ ጎን ይታጠባል፣ ከዛ የግራ ጎን ይታጠባል። ምን ሆነ ማለት ነው? ጀናባው ወረደለት። መጀመሪያ ውዱ አድርጓል። ከዛስ ጀናባውን ደግሞ ሰውነቱን በመታጠብ አወረደ። ቀጥታ ወደ ሰላት ሄዶ ትልቁ ጀናባ ተወገደለት ይባላል። ስለዚህ ያው ተርታውን ራሱ ይዩት። ስለ ስቲንጃ፣ ከስቲንጃ ስለ ውዱ፣ ውዱ ካላረገ አላህ ይቀበለው ምኑን? ሰላቱን። وعن عثمان بن عفان رضي الله عنه أنه دعا بوضوء فتوضأ فغسل كفيه ثلاث مرات ثم مضمض واستنشق واستنثر ثم غسل وجهه ثلاث مرات ثم غسل يده اليمنى إلى المرفق ثلاث مرات ثم غسل يده اليسرى مثل ذلك ثم مسح رأسه ثم غسل رجله اليمنى إلى الكعبين ثلاث مرات ثم غسل اليسرى مثل ذلك ثم قال: رأيت رسول الله صلى الله عليه وسلم توضأ نحو وضوء هذا ثم قال رسول الله صلى الله عليه وسلم: من توضأ نحو وضوء هذا ثم قام فركع ركعتين لا يحدث فيهما نفسه غفر له ما تقدم من ذنبه. متفق عليه። እቺ ደግሞ ጠቅለል አድርጋ የውዱን ጉዳይ ምን አደረገች? ሰብስባ መጣች ማለት ነው። ከዑስማን ኢብን አፋን ረዲየላሁ አንሁ። እኚህ ደግሞ ምንድን ናቸው? ሶስተኛው የምእመናን መሪ ናቸው። አሚር አልሙእሚኒን። አነሁ እሳቸው እኮ ደዓ ቢውዱእ የውዱ ውሃ አስቀረቡ። ፈተወደአ ውዱ አደረጉ። አደራረጋቸውስ እንዴት ነው? ፈገሰለ ከፈይሂ ሰላሰ መራት። ከፍ የምትባለው አቺ ናት። የት ድረስ? እዚህ ድረስ። ፈገሰለ ከፈይሂ ሰላሰ መራት፣ ቀኝና ግራ እጃቸውን እንደዚህ እያደረጉ አንድ ላይ አጣምረው ሁለቱን ሶስት ጊዜ። ስለዚህ አንድ ውሃ በቀኝ እጅህ ላይ ጠብ ታደርግና ምን ግራህንም ቀኝህንም አንድ አጠብክ ማለት ነው። ውስጡን ሁሉ ታስገባለህ። እቺን እንደዚህ እያደረግክ ሁሉን ታስነካለህ፣ መንካት ስላለበት። ሁለት፣ ሶስት፣ አንድ በል። ثم مضمض ተጉመጠመጡ፣ ወስተንሸቀ ከዛ ምን አደረጉ? ወደ ውስጥ ሳቡ አስገቡ። ወስተንተረ ከዛ ማስወጡ። ጥሩ። እነዚህ ሶስቱ እንያቸው። አሁንም በቀኝ እጅ ምን ታደርጋለህ? ውሃ ታፈስና ከዛስ አፍ ውስጥ ትጎነጫለህ። ከዛስ ብለህ በደንብ ትስባለህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጾመኛ እስካልሆነ ድረስ በደንብ ይሳባሉ፣ ንዝር እስኪያረግህ ድረስ። ከዛ ሶስተኛው step ምንድን ነው? መጀመሪያው ላይ ተጉመጠመጠ የሌለ ይኸው ያስገባኸውን ውሃ እየተጉመጠመጥክ ነው ይሄ የምታደርገው ብለህ የምትስበው። ከዛስ ማስወጣት ደግሞ ሶስተኛው የትኛው? ወስተንሰረ ማስወጣት። ከዛ ብለህ በግራ እጅ ታስወጣለህ። ጥሩ። ثم غسل وجهه ثلاث مرات ከዛም ፊታቸውን አጠቡ ሶስት ጊዜ። አሁን እዚህ ጋር ስህተት ይፈጸማል ሰዎች ጋር፣ ውሃዋን ያነሷታል። ከዛስ ይሄ ውዱ አልተሟላም። ሙሉ ለሙሉ በዚህ በኩልና በዚህ በኩል ያለው ጎሏል። የውዱ ክልሉ የትኛው ነው? ይቺን የጆሮ ጫፍ ታያዋታላችሁ። ለሁላችሁ ትታያለች። እቺ በግራ በኩል እቺ። ስለዚህ ከዚህ የት ድረስ?
እዚህ ድረስ አንድ። ሁለተኛ ከግንባር እስከ አገጭ ድረስ አንዴ ታነሳለህ። ከዛስ እንዲህ ታሻለህ። ይኸው አገኘኋት አላገኘኋት? አገኘኋት። ከዛስ አገጭ ድረስ ወረድን። አይናችንን በደንብ አፍንጫችን፣ እነዚህ ሁሉ አንዴ ታጠቡ የሚባለው ይሄ ሲሟላ ነው እንጂ ከዚህ እስከዚህ ማውረድ። ጺም ደግሞ ወንድ ልጅ አለው አይደለ? ጺም ያለው ደግሞ ምን ያደርጋል? እንዲህ እንዲህ እያለ ምን ያደርጋል ማለት ነው? ውዱ ላይ ውሃው ጺሙን እንዲያርስ ያደርጋል። ወይም እንዲህ አድርጎ ከላይ እንዲህ እያደረገ ምን እንዲሆን ብቻ እንዲነካ ብቻ አድርጎ ምን ያደርጋል? አንድ ጊዜ ውዱ ተደረገ ፊት የሚባለው ይሄ ነው። ይሄን ስንት ጊዜ? ሶስት ጊዜ። ثم غسل يده اليمنى ከዛም ቀኝ እጃቸውን አጠቡ። إلى المرفق እስከ ክርን ድረስ። እቺ ምንድነው የምትባለው? ክርን አይደለ? እቺን ማጠባችንን የምናውቀው አሁን እንዲህ አድርገን ከሆነ የምናጥበው እዚህ ብንደርስ ማለት ነው ክርን ጋር ደርሰናል ይባላል አይባልም። ልክ እንዲህ ስናረጋት ምን ትሆናለች? ያልገባች ትኖራለች። ስለዚህ ምን እያደረግን እጃችንን እንዲህ አጠፍ እያደረግን እቺን ሁሉ አስነክተን መመለስ። ሌላ ስህተት፣ እጅን እስከ ክርን ድረስ ሰዎች ሲያጥቡ ከየት ይጀምራሉ? ከዚህ ይጀምራሉ። ይሄ ስህተት ነው። የሚጀመረው ከየት ነው? ከጣቶቹ ጭምር ከታች ጀምሮ ነው የሚሆነው እንጂ መጀመሪያ ላይ ቅድም እጃችንን ታጥበናልና ከሱ በላይ ያለውን ነው አይባልም። ልብ በሉ። ከስር ታነሳለህ። ይኸው ውሃው እዚህ ያለ አይደል? ይኸው አሁን ስለቀው ወደ ኋላ ለቀኩት፣ እንዳይፈስ በየት ተቀበልኩት፣ በዚህ ያዝኩት። ይሄንማ እርሶልኛል አይደል? ይኸው በዚህ አይደል? ይኸው እንደዚህ ያስገባሁት ተዳረሰ አይደል? እዚሁ መልሰዋለሁ። ከዛስ ተዳረሰ፣ እዚህ ተመለስኩኝ። አንድ ይሄን ስንት ጊዜ? ሶስት ጊዜ። ثم غسل يده اليسرى مثل ذلك ثم غسل ከዛም አጠቡ يده اليسرى ግራ እጃቸውን مثل ذلك ልክ ቀኛቸውን እንዳጠቡት አድርገው። አሁንም ምን ታደርጋለህ? በቀኝ ውሃ ትይዛለህ። ከዛስ እንዲህ እንዲች አድርገህ በደንብ ታዳርሳለህ ማለት ነው። ثم مسح رأسه ከዛም ምን አደረጉ? ጸጉራቸውን አበሱ። በሌላ ሐዲስ መጥቷል። ጸጉር ደግሞ እንዴት ነው የሚደረገው? እጅህን እንዲህ ታደርጋታለህ። ቺው የመጨረሻ ጣት የት ገጠመች? ገጠመው አይደል? ግንባሬ ጋር። ከዛስ ሁለቱ እጅ እንዲህ ሆኗል። ከግንባር አንስተን አንዴ ወደ ኋላ ሄድ። ኋላ ማጅራት ጋር ሲደርስ አንድ ጊዜ ምን እናደርጋለን? ወደፊት እንመለሳለን። ከዛስ እዚህ ላይ አልተጠቀሰም፣ ሌላ ሐዲስ ላይ ተጠቅሷል። ጆሮ የፊት አካል ነው የሚል በአዲስ ውሃ ሳይሆን ጸጉራችንን ባስነካንበት ውሃ አንድ ወደፊት አንድ ወደ ኋላ ሄደን የለ ስንመለስ ምን እናደርጋለን? ይኸው እነዚህን ሁለት ጣቶች ጆሮአችን ውስጥ እንከታቸዋለን። ከዛስ ከውስጥ ጀምሮ እንትኑ አለ አይደል? ደረጃው ራሱ ውስጥ ያሉትን እንዲህ ስታሽከረክሩት ምን ይሆናል? ታገኙታላችሁ። ከዛስ የውጩን ደግሞ እንዲህ አድርጋችሁ ከውጭ ያለውንም ትጠርጋላችሁ። ስለዚህ ማበስና ጆሮ መጥረግ አንድ ላይ መጡ ማለት ነው። ኸይር ثم غسل ከዛ ማጠቡ رجله اليمنى ቀኝ እግራቸውን እኮ አጠቡ إلى الكعبين ثلاث مرات እስከ ቁርጭምጭሚታቸው ድረስ ሶስት ጊዜ እግራቸውን ደግሞ ምን አደረጉ? የቀኝ እግራቸው አጠቡ። ثم غسل اليسرى مثل ذلك ግራ እግራቸውንም ደግሞ ልክ እንደዚሁ እስከ ቁርጭምጭሚት ድረስ የቀኙን እንዳጠቡ ታጠቡ። ثم قال ከዛም አሉ رأيت አይቻለሁ እኮ ተመልክቻለሁ رسول الله የአላህን መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በሳቸው ላይ ይሁን توضأ ውዱ ሲያደርጉ አይቻቸዋለሁ። نحو وضوئي هذا ልክ እኔ እንዳደረግኩት አይነት አሁን ውዱ እሳቸው እኮ ሲያደርጉ አይቻለሁ አሉ። ثم قال رسول الله صلى الله عليه وسلم ከዛም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ من توضأ ውዱ ያደረገ ሰው نحو وضوئي هذا ልክ እንደዚች አይነት ውዱ እኔ ያደረግኳትን አይነት ያደረገ ሰው አሉ። ማን ያሉት? ነቢዩ صلى الله عليه وسلم። ثم قام ከዛም የቆመ فركع ركعتين ረክዓተይኖችን የሰገደ ውዱ ካረገ በኋላ እንዲህ ትክክለኛ ውዱ አድርጎ لا يحدث فيهما نفسه ነፍሱ ደግሞ እሱን የማትወሰውሰው የሆነች። ማንም ሰው ሰላት ላይ ሲቆም ይወሰወሳል አይደል? እዚህ ጋር የተፈለገበት ሙሉ ለሙሉ ማይወሰወሰ ለማለት አይደለም። ውስዋስ ሲመጣበት እንደምንም እየታገለ ምን የሚያደርግ ውስዋሱን አስቆሞ ሰላቱ ላይ ብቻ ትኩረት አድርጎ ያችን ረክዓተይን የሰገደ ሰው አሉ غفر له ለሱ እኮ ይማርለታል፣ ما تقدم من ذنبه ከወንጀል በኩል ከዚህ በፊት ያለው ወንጀሉ እኮ በጠቅላላ ይማርለታል። متفق عليه ቡኻሪና ሙስሊም ዘግበውታል። ስለዚህ አያችሁ አይደል በእውቀት የሚሰራ ነገር ፍሬው ምን እንደሆነ። በእውቀት ትክክለኛ ውዱ ያደረገ ሰው ከዛስ ረክዓተይን ሱነተል ውዱ ብሎ ይቆማል። ፋቲሃን ሲቀራ ከዛም ሌላ አጭር የሚሆን ረጅም ሱራ ጨምሮ ሲቀራ፣ ሩኩዕ ሲያደርግ፣ ከሩኩዕ ሲመለስ፣ ሱጁድ ሲያደርግ፣ በሱጁዶች መካከል ኤዕቲዳል ሲያደርግ፣ አሁንም ደግሞ ታህያ ላይ ተቀምጦ የሚባለውን ሁሉ ነብሱ ሌላ ሐሳብ ሳትወሰውሰው የሰገደ ሰው ከዚህ በፊት የነበራቸው ወንጀሎቹ በጠቅላላ ይማሩለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምን ማለት ነው? ይመጣል ኢንሻአላህ ሐዲስ። ከባባድ ወንጀሎችን እስከ ተጠነቀቀ ድረስ ነው። ከባባድ ወንጀሎች በተውበት እንጂ በእንደዚህ አይነት ነገር አይናዱም ማለት ነው። እነዚህ የትኛዎቹ ናቸው? ጥቃቅን ወንጀሎችን ምንን ይመስል አጅነቢ ሴትን ማየት። ጥቃቅን ሲባል ከትልቁ ጋር ለማነጻጸር እንጂ እነዚህ ራሱ ምን አይነት ወንጀሎች ናቸው? ከባድ ወንጀሎች ናቸው። ልብ ስለሚያበላሹ ነው። ለዛ ነው ሰላትን የሚያክል ነገር በትክክለኛ ውዱ ተሰግዶ ምን የሚደረገው ውድቅ ንግግሮቻችንን ይሄ ያጠፋነውን ጊዜ ምን አላህ እንዲምረን እነዚህ ሁሉ ወንጀሎች ስለሆኑ ይሄን አሟልቶ የሰገደ ያለፈው ወንጀሉ ይማርለታል የተባለው ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።